ሰፊ ሽፋን ተሰጥቷቸዋል፣ ከዛ በላይ ሽፋን የተሰጠውም የለ የሚል ሀሳብ አንስተዋልና እሱን ምናልባት የትኛው ነው ሰፊ ሽፋን ሊባል የሚችለው? እንደ ማሳያ ሊሆን የሚችለው ነገር ምን ሊኖረውት ይችላል? ዜና መንግስት አጀንዳ እየሰጠ ዜና ከማራገብ ውጪ ይሄ ተሰርቷል፣ ይሄ ሆኗል ከማለት ውጪ ሰፊ ሽፋን ሰጥተው ቅድም እንዳልኩት በሶስቱ እርከኖች ልክ የተሰራ ነገር አለ ወይ ሲሉ ሀሳብ ያነሳሉና እንደው ግልጽ አድርገው ማሳያ እንዲሆን ሀሳብ ቢሰጡን።
ስለ ዜና ስናነሳ የዜና ዑደት የሚባል አለ። በዚህ ዜና ዑደት አንድ ነገር ለዜናነት ሽፋን በቅቶ በመገናኛ ብዙኃን መዘገብ ከጀመረበት አንስቶ በተለያየ ማዕቀፍ ስለ ጉዳዩ በውይይትም በክርክርም በትንታኔም በተለያየ መንገድ ተዘግቦ የዜናነት አቅሙ ሲቀንስ የ news value የምንለው ወይ newsworthiness የምንለው የዜናነት ዋጋው ሲያንስ የሚጠፋበት፣ ከዜና ዑደት ውስጥ የሚወጣበት ሂደት አለ። ይሄ ሂደት በሚወሰነው አንደኛው በጉዳዩ ትልቅነት ነው። ጉዳዩ እጅግ በጣም ግዙፍ ከሆነ ረዥም ጊዜ ሽፋን የማግኘት እድሉ ይሰፋል። እንግዲህ እንደምናውቀው የሀገራዊ ምክክር ሂደቱ በባህሪው አሳታፊ ነው፣ ግዙፍ ነው። በተለያዩ የሀገራችን ክልሎች የሚተገበር ነው። በከተማዎች፣ በተለያዩ ስፍራዎች የሚተገበር ነው። ህዝብ ትልቅ አጀንዳ ብሎ የሚያስበው ነው። ምክንያቱም የኢትዮጵያ እንደ ሀገር እንደምናውቀው በ1966 አዲስ የፖለቲካ ስርዓትን፣ አዲስ የመንግስት አወቃቀርን ለመፍጠር በዘመን የነበሩ ሰዎች ጥረት አድርገው አዲስ የመጀመሪያ ሪፐብሊክ መጥቷል ኢትዮጵያ ውስጥ። የመጀመሪያው ሪፐብሊክም በጊዜያዊ ወታደራዊ አስተዳደር ውስጥ ቆይቶ ኢህድሪ የሚባል የመጀመሪያ ሪፐብሊክ ኢትዮጵያ ውስጥ ተቋቁሟል። ይህ የመጀመሪያው ጊዜያዊ ወታደራዊም ይሁን ኢህድሪ የተባለው መንግስት የመሰረታዊ የህዝብ ጥያቄን፣ በተለይ ደግሞ መንግስትና ዜጎች ያላቸውን፣ በመንግስትና በዜጎች መካከል፣ በመንግስትና በህዝብ መካከል ያለውን ማህበራዊ ውል ጤናማ፣ ዘላቂ፣ ሰላማዊ ነገሮችን የሚያስገኝ ባለመሆኑ በፖለቲካ ነውጥ ስርዓት ተቀይሯል። ከዛ የሁለተኛው ሪፐብሊክ መጥቷል። ሁለተኛም ሪፐብሊክ ላይ ምንም እንኳን የግል መገናኛ ብዙሃን ቢፈቀድም እነዚህ የመገናኛ ብዙሃን ግን የተለያዩ ስራዎችን በእርግጥ ሲሰሩ እንደቆዩ እናውቃለን። እንግዲህ ይህ አሁንም ሽግግር ሊያመጣ ይችላል ብለን የምናስበው ከጉዳዩ ትልቅነት፣ ህዝብ የሚሻው ነገር ነው። ለዘመናት ኢትዮጵያውያን ከመልካም ካልሆነ አስተዳደር ወደ መልካም አስተዳደር ለመሄድ ያደረጉት ጥረት አለ። ያም በመሆኑ ሽፋን ተሰጥቶታል።